ሰላም አለይኩም ወረህመቱላሂ ወበረካቱ። ተከበራችሁ የቻናላችን ቤተሰቦች ሰላም ሰላም በያላችሁበት ሰላም ብለናል። ያው እስካሁን የአንደኛ ክፍል መጽሐፍ ለማየት ሞክረናል። የአማርኛ ሀሁን ዋና መሰረቶቹን ለማየት ለማንበብ እያገጣጠሙ ማንበብ፣ ፊደላቶቹን ማወቅ፣ ባህሪያታቸውን ማወቅ፣ ከዛ እያገናኙ ማንበብ ተለማምደናል። አንደኛ ክፍል ይሄ የመጨረሻው ክፍል ነው። አንደኛ ክፍል የአማርኛ መጽሐፍ የመጨረሻው ክፍል ይህ ይሆናል። ይህን ቻናል ይጠቅማል ለምትሏቸው ለወዳጅ ዘመዳችሁ አጋሯቸው። Like፣ comment ስጡና እና በዚህ እንድታበረታቱና በትህትና እንጠይቃለን። ሌላው ከዚህ በመቀጠል ይህን እንደጨረስና የአንደኛ ክፍል አማርኛ እንትን ሂሳብና እንግሊዝኛ ለመማር እንሞክራለን። ጊዜያችንን አመቻችተን እንደምን ብለን አላማውም የዚህ ቻናል አላማ እታች መሰረታዊ ነገሮችን የሆኑ ነገሮችን ማንበብ መጻፍ በእንግሊዝኛ በአማርኛ፣ ሂሳብን ደግሞ ሶስቱን ትምህርቶች በደንብ አድርገን ከታች ጀምረን ከመሰረታዊ ምንም ለማያውቁ ከታች ጀምሮ በደንብ እንድትገነዘቡ ነው። ዛሬ እስከ ዛሬ የተማርናቸውን ክለሳ ይባላል። የመጨረሻው ማጠቃለያ፣ መጽሐፉ ማጠቃለያ ምን ያክል አውቀናል የሚለውን ነገር እንዴት እንጽፋለን የሚለውን እናያለን። እነዚህን የተለያየ ፊደሎች ናቸው። አንደኛ ደረጃ፣ ሁለተኛ፣ ሶስተኛ፣ አራተኛ፣ አምስተኛ እንደዚህ ተቀያየሩ ይመጣሉ። አሁን ለምሳሌ ሰ ይችን ትመስላለች። ሰ ስንጽፍ ሰ ልክ እንደዚህ፣ ኑ ይችን ትመስላለች። ኑ፣ ኡ፣ ኢ፣ ኤ ልክ እንደዚህ፣ ነ፣ ሱ፣ እ፣ ሴ ስንጽፍ የደብተራችን የመስመርን ጥንቃቄ ማድረግ አለብን። ከላይና ከታች፣ ከላይና ከታች የደብተራችን ጥንቃቄ ማድረግ አለብን። አ፣ ሲ፣ ኒ፣ ኔ፣ ስ ልክ ስ አ አሳ አሳ ለምሳሌ ስንጽፍ እንደዚህ ሳ እንደዚህ ያደረግን የመጽሐፍ መለማመድ መቻል አለብን። ማንበብም ልክ ሰላም ሰላም ልክ እንደዚህ እያንዳንዷን ፊደል እየሞከርን አራዳ አራዳ፣ ኤልሳ ኤልሳ፣ አመነ አመነ፣ ሲሳይ ሲሳይ፣ ነቀነቀ ነቀነቀ፣ እምነት እምነት፣ መነን መነነ የሚለውን መነነ ስንበትናቸው ይመስላል። ስስት ስስት፣ ገናና ገናና፣ ንስር ንስር፣ ጋገረ ጋገረ፣ ነሰነሰ ነሰነሰ፣ ጉንጉን ጉንጉን። ስለዚህ እንደዚህ ያደረግን እንለማመዳለን። አሁን ለምሳሌ ይህን ለመጻፍ ልክ መስመራችንን ጠብቀን ንስር አሞራ አየሁ፣ ንስር አሞራ አየሁ፣ ንስር አሞራ አየሁ። ልክ እንደዚህ ስንጨርስ አረፍተ ነገር አራት ነጥብ ማድረግ አለብን። አንድ አረፍተ ነገር እና እጃችን ማለማመድ አለብን። እጃችን ካልተለማመደ ማወቅ ብቻ ትርጉም የለውም። ለምን እጃችን መለማመድ አለብን። መለማመድ መጻፍ። ገነነ አገር አየ፣ ገነነ አገር አየ፣ ገነነ አገር አየ። አራት ነጥብ። ሰላም ጠቃሚ ነው። ሰላም ጠቃሚ ነው። ሰላም ጠቃሚ። ልክ እንደዚህ ያደረግን በደብተራችን ላይ መስመር ያለው ደብተር ገዝተን መለማመድ መቻል አለብን። አለሙ መጽሐፍ ገለጠ። አለሙ መጽሐፍ ገለጠ። ልክ እንደዚህ ያደረግን እጃችንን ማለማመድ መቻል አለብን ነው። እሺ ሁለተኛው ለ ከ ዙ ዊ ሌ ወ ሉ ኩ ዚ ዌ ዘ ዊ ዘ ው ሊ ኪ ኬ ልክ እነዚህን መጻፍም እንለማመዳለን። ለ ከ ዙ ዊ ሌ ወ ሉ ኩ ሲ ዊ ዘ ው ሊ ኪ ኬ ልክ እንዲህ እያደረግን እጃችን መጻፍ መለማመድ አለብን። ለመጻፍ አሁን ለ እንደዚች፣ ከን ለመጻፍ ከ፣ ዘን ለመጻፍ ዘ ዙ እንደዚህ ዊ ዌ ኪ ኬ እንደዚህ ያደረግን እጃችንን ማለማመድ መቻል አለብን። እጃችን ካልተለማመደ በጣም አስቸጋሪ ይሆናል። መለማመድ መጻፍ ይበላሽ ምን አገባን? እርሳስ ካለ እርሳስ በደንብ ቆንጆ ነው። ሲበላሽብን እያጠፋን መልሰን መጻፍ እንለማመዳለን። እጃችን በጣም ጥንቃቄ ማድረግ አለበት። እጃችን መጻፍ መልመድ አለበት። እሺ ማንበብ መለማመድ። ክክ ክክ፣ ውል ውል፣ ለካ ለካ። የምናገኛቸውን ፊደሎች ለየብቻ እያነበብን ስንገጣጥማቸው እንደዚህ ትርጉም ይሰጡናል። ለውዝ ለውዝ፣ ወገነ ወገነ፣ ሙገሳ ሙገሳ፣ ውጋግን ውጋግን። እነዚህ ደግሞ እንደ የተበተኑትን እነዚህ ማለት ናቸው። ይሄ ማለት ዜማ ዜማ ሲበተኑ፣ ካኪ ካኪ፣ ኮት ኮት፣ ልገሳ ልገሳ፣ መዘዝ መዘዝ፣ ልኬት ልኬት፣ ውዝዋዜ ውዝዋዜ። ልክ እንደዚህ ይመስላል። ሳንሰለች የመጻፍ መለማመድ አለብን። ማንበብ መለማመድ። አተር ክክ በላሁ፣ የአተር ክክ በላሁ። ይህንም አሁን ለመጻፍ ነው። ስንጨርስ አራት ነጥብ እንዳንረሳ። አረፍተ ነገር የመጨረሻ መሆኑ፣ አንድ ሙሉ አረፍተ ነገር መጨረሻ መሆኑ አራት ነጥብ መኖር አለበት። አንድ ቃል ከአንድ ቃል ለመለየት ክፍተት ልክ እንደዚህ አንድ ቃል የአተር አንድ ቃል፣ ክክ አንድ ቃል፣ በላሁ የሚለው አንድ ቃል ነው። ስንጨርሰው ግን አንድ ሙሉ አረፍተ ነገር ነው። የአተር ክክ በላሁ አራት ነጥብ። ልክ እንደዚህ እያደረግን ቃሎችን ለምን አሁን ለምሳሌ የአተር ክክ፣ የአተር ክክ በላሁ ብንል ምንም እንትን አይልም። ስለዚህ መለያየት አለባቸው፣ መለያየት አለባቸው። ስንለየው እንዴት ነው? ልክ የአተር ክፍተት ክክ ክፍተት በላሁ ልክ እንዲህ ስናደርግ አንድ ሙሉ አረፍተ ነገር ነው። በአንድ ላይ ከያያዝናቸው ግን ምን ይሆናል? ምንም የማይገባ ጽሁፍ ይሆናል። ስንጽፍ ፊደላትን ቃላትን ከቃላት መለየት አለብን። የቃላት ኮት ለምሳሌ መልበስ ትወዳለች። ይህን ሁሉም በአንድ ላይ ብናያይዘው ትርጉም አይሰጠንም፣ ለአንባቢም ያስጠላል። ስለዚህ ስንጽፍ እንደዚህ እያደረግን ታች መስመሮቻችንን ጠብቀን ሲቀጥል ቃላቶችን ከቃላት መለያየት መቻል አለ። ብዙዎቻችን ፊደል እንኳን ብናቅ መጻፍ ብናቅ እንኳን እነዚህን ነገሮች አንገነዘባቸውም። ሞባይል ላይ አሁን ብዙ ጊዜ የማስተውለው የትኛው ቃል የትኛው ጋር አብሮ ይሄዳል የሚለውን እንደዚህ አደባልቆ መጻፍ ያጋጥማል። ስለዚህ
سعيد انكشفنا سعيد.
ስለዚህ እንደዚህ እጃችንን ለመጻፍ መለማመድ መሞከር አለብን። ፊደላቶቹን ብቻ ብናቅ ጥቅም የለውም። ስለዚህ እጃችን ቀን በቀን የመለማመድ እንትን መሞከር አለብን። መጻፍ ማንበብ እና ልክ እነዚህን አሁን ይሄ መስመራችን የደብተራችን መስመር ነው። ከዚህ መውረድ መውጣት የለብንም። እኔ ለውዝ በላሁ ልክ አራት ነጥብ እንደዚህ ስህተት ይሆናል ከመስመሩ ካልራቅን ማለት ነው። ስለዚህ ስናነብም ከተማ ሜዳውን ለካ፣ ከተማ ሜዳውን ለካ ስንጽፍ ከተማ ለብቻ ሜዳውን ሜዳውን እንደዚህ ያደረግን ለብቻ ብቻ ቦታው ስላልበቃኝ ሙሉ መጻፍ አልችልም። እና እንደዚህ ያደረግን መጻፍ መቻል አለብን። ከተማ ሜዳውን ለካ። ልክ እንደዚህ ያደረግን እጃችን መለማመድ መጻፍ እጃችን መለማመድ አለብን። ማወቅ ፊደላቱን ብቻ ማወቁ ጥቅም የለውም። ስለዚህ አሁንም እነዚህ ደግሞ የቸ ጩ ኚ ይ ኘ ዩ ቹ ጪ ኚ ጨ ኙ ይ ቺ ጪ ጭ ልክ እነዚህን መጻፍ መለማመድ አለብን። ፊደላቶችን ተዘበራርቀው ሲመጡ ይቺ ማናት ይቺ ማናት እያንዳንዷን ማወቅ መቻል አለብን። ይቺ አሁን የናት የ ልክ እንደዚህ ቼ ጩ ጩ ኚ ይ ልክ ፊደላቶች ተበታትነው ሲመጡ ማወቅ መቻል አለብን። አሁን almost የሁሉንም ፊደላቶች መደበኛ ፊደላቶችን በሙሉ አውቀናል ጨርሰናል። የሚቀሩን የዲቃላ ፊደል የሚባሉ አሉ፣ እነሱ ናቸው። ስለዚህ እጃችንን መጻፍ መለማመድ መቻል አለብን። እጃችን ወሳኝ ነው ለመጻፍ ሁልጊዜ ሳንታክት መጻፍ መለማመድ አለብን። መጻፍ መለማመድ መቻል አለብን። ከደብተራችን መስመር ጋር እያቆራኘን መጻፍ መቻል አለብን። እንደዚህ ያደረግን እጃችን ለመጻፍ መሞከር እያጠፋን ስንሳሳት እያጠፋን መሞከር አለብን። እስኪ እነዚህ እናንብብ። ጨው ጨው፣ ጨሌ ጨሌ፣ ወጪ ወጪ፣ ዛቻ ዛቻ፣ ቸኮለ ቸኮለ፣ የምርምር የምር የምር የምር፣ ጭምት ጭምት፣ ጮሌ ጮሌ፣ ውጭ ውጪ። ለምን ስንጽፍ እንደዚህ ተበታትነን አንጽፍም። አንድ ቃል ስንጽፍ መደበኛ ሙሉ ስንጽፍ እንደዚህ በአንድ ላይ እንደዚህ መሆን አለበት። ግን ስናነብ ለብቻ ስንበትናቸው ይመስላል፣ ግን ስንጽፍ እንደዚህ በአንድ ላይ ነው። ጫጩት ጫጩት፣ ይመኑ ይመኑ፣ ችሎት ችሎት፣ ጭውውት ጭውውት። ስለዚህ እንደዚህ ያደረግን ማንበብ መጻፍ መለማመድ መቻል አለብን። ጨው ምግብ ያጣፍጣል። ሁለት ጫጩቶች አሉኝ። የእኛ ቡድን አቻ ወጣ። ልክ እነዚህን ከደብተራችን ጋር መጻፍ መለማመድ መቻል አለብን። እጃችን መለማመድ አለብን። እነዚህ አሁን ደግሞ ሁለተኛ ሀ ሸ ጁ ኢ አ እ አ ሁ ሹ ጂ ጅ ጀ ኡ ሂ ሺ ሽ ልክ የምናገኛቸውን ፊደል ማወቅ መቻል አለብን። ለመጻፍም መለማመድ መቻል አለብን። ሀ ሸ ጁ አ ኢ የ እ ይሆናል ማለት ነው። አ ይሄ አይኑ የምንለው ሁ ሹ ጂ ጅ ጂ እና ጂ ይመስላል። ጀ የመጀመሪያው ፊደል ኡ እንደዚህ ሂ ሺ ሽ ልክ እንደዚህ እያደረግን እጃችንም መለማመድ መጻፍ አለበት። እጃችን መጻፍ አለበት። ሻ ሽ ሻ ሺ ሻሽ፣ ሂድ ሂድ ሂድ፣ ሁለት ሁለት። አሁን ለምሳሌ ይሄን የብታውን ፊደላቱን በአንድ ላይ ስናደርጋቸው እንደዚህ ሆኗል። ሁለት እንደዚህ ሆኗል ማለት ነው። ስለዚህ እጃችን መጻፍ መለማመድ አለበት። ማንበብ መቻል አለብን። ሀይሉ ሀይሉ፣ ህመም ህመም፣ ሂሳብ ሂሳብ፣ አመት አመት፣ ሆድ ሆዲ፣ ኡመር ኡመር፣ እድሜ የሚለው እድሜ፣ ጀግና ጀግና፣ ጅራት ጅራት፣ ሹመት ሹመት፣ ሽመል ሽመል። ስለዚህ እንዲህ ያደረግን ማንበብ መለማመድ አለብን። ቴዎድሮስ የሚለውን እስኪ እናንብብ። አንድ ቀን ቴዎድሮስ ከውሻው ጋር ይጫወታል። አንድ አረፍተ ነገር ጨረስን። በአጠገባቸው አንድ ሰው አለፈ ማለት ነው። ውሻውን መታበት። ቴዎድሮስ ምን አደረገ ብሎ ይቺ የጥያቄ ምልክት ናት። ምን አደረገ አለው። ሰውየውም ውሻ አልወድም አለ። ውሻው አነከሰ። ቴዎድሮስ ተናደደ። ልክ እንደዚህ የማንበብም መለማመድ አለብን። እስኪ እንጻፍ ይችን አሁን ሻሽ ሻሽ ተገዛልኝ ተገዛልኝ አራት ነጥብ። እድሜሽ ስንት ነው? እድሜሽ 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 ይቅርታ ስክሪን ትንሽ ስለሚል እድሜሽ ስንት ነው? ይሄ ጥያቄ ምልክት ነው። አረፍተ ነገር ስላይደለ አረፍተ ነገር ሆኖ ግን ጥያቄ ነው። አራት ነጥብ ሳይሆን የምናደርገው ጥያቄ ምልክት ነው። ስንት ነው? መልስ ይፈልጋል። መልስ ለሚፈልግ ነገር ይህን ጥያቄ ምልክት እንጠቀማለን። ስምሽ ማነው? እድሜ ስንት ነው? ከየት መጣሽ? ማነው ይሄ? ምናምን የሚሉ ነገሮችን ስንጠይቅ አረፍተ መጨረሻው የጥያቄ ምልክት መጠቀም ይኖርብናል። የጥያቄ ምልክት ይሄ የጥያቄ ምልክት ይባላል። ልክ እንደዚህ እሺ ኡመር ጀግና ተማሪ ነው። ይሄ አራት ነጥብ ማድረግ ነው። ነው በቃ አለቀ። ስለዚህ ጥያቄ ምልክት ከሆነ እንደዚህ ማድረግ አለብን። አሁን ለምሳሌ ምን አደረገህ? ምን አደረገህ ስንል ይሄ ጥያቄ ምልክት ነው። ሌላው ጸ ጰ ዡ ጺ ዢ ዠ ቨ ፒ ቪ ፕ ፓ ጹ ጺ ጹ ጲ ጽ ቭ እነዚህ ትንሽ ከበድ ይላሉ። ይሄ ጸ ይባላል። እንደ አ ሆኖ መሃል ላይ ሲሆን ጸ ጰ ልክ እንደ ደ ሆኖ ከላይ እንትን እንደዚህ ጰ ይሆናል። ዡ ልክ እንደዚህ እንደዚህ ሆኖ ጎንና ጎን እንትን ያለው ጺ የጸ እንደዚህ ሆኖ ጺን እንደዚህ እናደርግለት ጺ ይሆናል ማለት ነው። መጻፍ መቻል አለብን። ጸ ይሄ ደግሞ ጰ ዡ ጺ ዥ ዠ ቨ ፒ ቪ ፕ ፐ ጹ ጲ ጽ ቭ እጃችን መጻፍ መቻል አለብን። እንደዚህ ያደረግን እጃችንን ማለማመድ አለብን። ፓርቲ ፓርቲ ፓርቲ፣ አዛዥ አዛዥ፣ ጸሎት ጸሎት ጸሎት። ልክ እንደዚህ ያደረግን ማንበብ መቻል አለብን። የዛሬው ትምህርት በዚህ እናጨርሳለን። ያ ማለት አንደኛ ክፍልን አጠናቀቅነ፣ አንደኛ ክፍልን አጠናቀቅነ። ስለዚህ የአንደኛ የአማርኛ ክፍልን አውቀናል። ይሄን ከጨረስን በደንብ ካወቅን አማርኛ ፊደላቶችን በሙሉ አውቀናል ማለት ነው። ለዛሬው በዚህ ይበቃል። ለቀጣይ ሂሳብ ወይም እንግሊዝኛ የአንደኛ ክፍልን ለመማር እንሞክራለን። እስከዛው ቸር እንሰንብት። በሰላም እንገናኝ። Bye bye።